እናንተን አኑሮ።
አባውዴና መስከረም።
አንገቱ ስም እንጂ አይነካውም ካኪ፣ እዝጌር ባደረገ የቁልቢው ገብርኤል አስመጭና ላኪ።
እናንተም በከተማው አንደኛው አካባቢ አጋጥሟችሁ ይሆናል። ዛሬ ብዙም አይደለም እንጂ መስከረም ከጠባ አንድም አባውዴ ወይም አሚና ከተማ አይገኝም ይላሉ። በ1989 ስመኘው ግዛው ባዘጋጁት ጥናት ላይ እንዳሰፈሩት አባውዴዎች ከተማ ውስጥ የሚቆዩት በክረምት ወራት ብቻ ነው። ክረምት ጠጣርና ከባድ ነው፣ ጭቃ ነው፣ ደግሞ እህልም አይደርስም ከበቆሎ በስተቀር። ስለዚህ በየከተማ ቄውን ነቅሎ ይበተናል። አሁን ግን መስከረም መጥባቱም አይደል አንድም አባውዴ አይገኝም ከተማ፣ ወደ ገጠሩ ይመለሳል።
ስጫቸው በልና አንዷን ልጅ ቀስቅሳት። ስጫቸው በልና።
አባውዴ ትክክለኛ መጠሪያችን ነው። አባውዴዎች ነን። ይህ ድምፀ መረዋ ሁሉ አባውዴ ሐሚና ነው። እኛ ሀገር ያውቀናል። ሌብነት የለን፣ የሰው ከንቱነት የለን፣ ማሟረት የለ፣ መስለብ የለ። ሲርበን አምጡ እንብላ፣ ሲጠማን አምጡ እንጠጣ ብቻ ነው። በተለይ በገጠር ስንሄድ ግቡልን ግቡ ነው፣ በቃ ግቡልን ነው የሚሉት። ከተማ ድሮማ እምዬ አዲስ አበባ ወርቅ ይዝነብባት ከውሾች ሌላ ክፉ የለባትም ነበር። አሁንም 10 ሳንቲም ወይም እረ እግዚአብሔር ይስጥልንም ይለናል። ከምትጮህ ሰርተህ አትበላም የሚለንም አለ። እኛ ግን ለማኞች አይደለንም። ከጥንት የመጣ ባህላችን ነው። ይህን የሚያውቅ ታዲያ ከ5 ብር በታች አይሸልመንም። የአዲስ አበባ ሞጃማ 100 ብር ድረስ ይሸልመናል። እረ በራፉንም ከርችሞ ጭጭ የሚለንም ሞልቷል። ወይ እግዜር ይስጣችሁ ኃይል ወይ እንካችሁ ኃይል፣ ያኔ በቃ ውልቅ ነው። ይህም በስመኘው ግዛው ጥናት ላይ የሰፈረ ነው።
የነጭ ጤፍ ገንፎ ይላሉ አጡኝ ዋጡኝ፣ አንተ ስመለከት ሌሎች አመለጡኝ። ኧረ እንደው ኧረ
መጣና መጣና ጌታዬ መጣና፣ እንኳን ለአዲስ ዓመት አደረሰህ ብለን ከዘመን ዘመን አሳለፈህ ብለን መጣን ጌታዬ መጣን፣ መጣን እመቤቴ መጣን። እሰይ የምስራች ዘመን ተለወጠ፣ እሰይ የምስራች የጌታዬ ሐሳብ የልቡ ደረሰ፣ የእመቤቴ ሐሳብ የልቧ ደረሰ። እንኳን አደረሰን ጌታዬ እንኳን አደረሰን፣ ዓመቱን በዓመቱ እንኳን ተካልን፣ እስከ ወዲያኛው ይጠብቅልን ጌታዬ አንተን ክፉ አይንካብን። ከአሮጌው ዘመን አዲሱ ዘመን እቅፍ ድግፍ አድርጎ ያስገባልን። ዘመን ነው ሰጪ ዘመን ይስጥልን። ወራት ለእናንተ ይሁን፣ ከዘመን ልክስክስ ያድንልን፣ ትንሹን ለከርሞ ያሳድግልን፣ ትልቁን ያሰንብትልን። የጌታዬን ደጅ በአውደ ዓመቱ አይቀዝቅዝብን፣ አይዘጋ ደጁ አይታጠፍ እጁ። ዜማውን አልቻልኩበትም። ድምፀ መረዋ ናቸው። ድምፃቸው እጅግ ኃያል ነው። እንዲህ እያሉ ራሳቸውን ዝቅ በማድረግ እኛን አንከራቶ የዓመቱን መገናኘት አያሳጣብን፣ ከዘመን ዘመን አይለያየን፣ አብሮ ያቆየን።
ማረጉልኝ ዋና ጤና ነው። ጤንነቱን ይስጣችሁ መድኃኒዓለም ሙርት ይስጣችሁ። ካለ ይለይብን ጠላት ምቀኛችን በረከት ያርገው።
ሽልማቱን የሰጣቸውን የቤት እመቤት ከሆነች ደግሞ እንዲህ ይገጥሙላታል። ያጠጣሽበትም እጅሽ ለሰለሰ፣ ያበላሽበትም እጅሽ ለሰለሰ፣ ስምሽ ጎንደር ዞሮ ሸዋ ተመለሰ፣ የዘመኑ ገንዘብ ስሙ ነው ባውንድ፣ እሷው ትሻላለች ከማይረባ ወንድ እያሉ ያቆላምጣሉ። ወደሚቀጥለው ቤት ሲያመሩም አስከፍተው በሩን እንነጋገር፣ በላ ክፈትልን እንነጋገር፣ ውሎ ከሞት አይቀር የሰው ልጅ ካፈር እንዲህ ብለው አባወራው በሩን ከከፈተላቸው በደህና ባገኝህ ቀለለኝ ትራሴ፣ እንኳን ፀሐይ ወጣች አዲስ ዘመን መጣ፣ ጌታዬ ብቅ አለ ሽልማት ሊያመጣ፣ በአደይ አበባ የምስራች ብሎ እያሉ ያሞጋግሳሉ።
በለኝ የምን መንጓደድ አመለ ደርባባ አይነት ሰው ወዳደ የወንዶች ወንድም የኔ ስመ መልካም ሲል አጫውተው።
አንዳንድ ጊዜ ድምፃቸውን ዘለግ አድርገው ሲያሰሙ መልሱ ዝምታ ሆኖ ካጋጠማቸውም ጌታዬ ጌታዬ አስከፍተው በሩን እንነጋገር፣ ውሎ ከሞት አይቀር የሰው ልጅ ካፈር እንዳሉት ሁሉ እንዲህ በደስታው ካገኘው ደና እስኪ ዛሬ ስጠኝ ይቅርብኝ በልና ይቅርብኝ እያሉ እየሰጡን ነው ሐሳብና ገንዘብ ማለቂያው የለው እያሉ ያባብላሉ።
እንደምን ከርመ እንኳን በዛሬ ቀን ደግሞ ባይሆን።
የከተማ ሰው ለአባወዳ ያለመስጠት እርግማን አለው። እርግማን ደግሞ ከአይምሮ አይጠፋም ያባትታል ይላል። በእርግጥ ድሮ ድሮ እርግማን እንደነበር ይታወቃል። የአባወዴ የአሚና እርግማን እንደውም ስድብ ነበር በአባቶች ጊዜ ይላሉ ራሳቸው። ዛሬ ግን ከሰጠ ሰጠ ነው።
ካልሰጠ እግዚአብሔር ልቦና ይስጥልን ብለን ውልቅ ነው ይላሉ። ስለ እነዚህ ሰዎች ሲነገሩ ከቆዩ ታሪኮች አንዱ በመስጠትና በመከልከል መካከል ያለው ትርክት ነው። በውብሸት ደርብ ጥናት እንደሰፈረው ላሊበላን የከለከለ ላሊበላው ራሱ ባይረግመውም ያልሰጠ መጀመሪያውኑ የተረገመ ነው ተብሎ ይታመን ነበር። ያገኛችሁን የሰጣችሁ እንዲህ እንዲህ ይሁን፣ የከለከላችሁ ደግሞ እንዲህ ይሁን ተብሎ መጀመሪያውኑ በአባቶቻችን ተረግሟል ይላሉ። ይህ ባህል ከየት ይምጣ ለሚለው ጥያቄ ብዙዎቹ መልሳቸው ከላይ ይምጣ ከመሬት ይፍለቅ አያውቁትም። አያቶቻችን ቅድመ አያቶቻችን እንደዚሁ እየለመኑ አሳደጉን፣ እኛም ደግሞ እንደዚሁ ይላሉ። ሌሎች ደግሞ ይሄኛውን ታሪክ ይተርካሉ።
ምን ያደርግልኛል የብሩ ብዛት ሰው ሞባይልን ወሬ ወደዳት የኔማ ሸበለው።
እኛ የገብረ ክርስቶስ ልጆች ነን። ገብረ ክርስቶስ ከሙሽራ ቤት መንኖ ተሰወረ፣ ሙሽራዋን ሳይገናኛት። በኋላም ጌታን አካላቴን ገልብጥልኝ ብሎ ለመነው። ጌታም ቃሉን ሰማና ገለበጠለት። ተመልሶም እናት አባቱ ቤት መጣ። ለነሱም ከረፋቸው እንደ ውሻ፣ የውሻ ያህል እንኳን አላከበሩትም። አባቱ ለእግዚአብሔር ያደረ ነውና የገዛ ልጁ መሆኑን አላወቀም። በአባቱ ደጅ ለምኖ በላ። እናም የኔ ዘር የሆናችሁ እንዲህ ለምናችሁ ብሉ ብሎ አለ። እኛም የገብረ ክርስቶስ ዝርያዎች ነን ብለን ነው የምናምነው። የገብረ ክርስቶስ ኑዛዜ የኔ ዘሮች ብርድ መጥቷቸው ውሻ ጮሆባቸውና የሰው ዓይን ገርፏ ያገኛችሁትን ካላችሁ ሀብት ላይ መቀላቀል አለባችሁ የሚል ትርክትም አለ።
ዓለም ለቢጤ ነው፣ ስጋ ለበሬ ነው። ጋሻና ቸርነት የዘር ልማዱ ነው። ቀብራሪ እጅህን አታርገው የጉንጭ ላይ የማይኮረፍታ ጠብ አይደለም ወይ?
ወደ ጨዋታቸው እንመለስ። አባ ውዴ ወደ ከተማ የሚመጣው በመተዳደሪያ እጦት ብቻ አይደለም፣ ባህል ነው። የመንግስት ሰራተኛው ይህም ባህል አይተውም። የዓመት ፈቃዱን ተቀብሎ ባህሉን ያደርስ ነበር። ድሮ ድሮ አንድ ሰው በዓመት 15 ቀን ወይም ከዚያ በላይ ማድረስ አለበት። ይህ አዲስ ነገር አይደለም። ትልቅ ደረጃ የደረሱ ሰዎች ሁሉ ራቅ ብለው ሄደው ሰው የማያውቃቸው ቦታ ጮኸው ይመጣሉ። ግጥሞቻቸውን እኔ ያየሽ ዓይኑ ይፍሰስ የጠላሽ ይሙት፣ አንቺ አይደለሽም ወይ የድሆች እናት፣ እንዳዳል ጎረምሳ አትወድም ጥቃት፣ ለሷ ነበር እንጂ ሱሪ ማሰፋት፣ ሴቶች አይወዷትም እኔ ያውቃለሁ መላ፣ እግዜር የሰጣትን የእድሏን ልትበላ፣ እንዲህ በአውራጃው ላይ የሚያስጠራሽን እስኪ ግባ በይኝ እመቤቴ ሌው መልክሽን እያሉ ያሞግሳሉ።
ቀን ውቅያኖስ አፉ የተከፈተለት እናንተን ለክርክር እኛን ለምስክር ያብቃን። እሳቸው ምን ባሱ ዘብጡን አሳረሱ፣ ሻኛም አስለምዱ፣ ጊታም አሳለቡ።
የኔማ እከሌ እሱ ለወደደው ለፈቀረው ሰው ፋሽን ነው ብርቅ ነው እግዜር የሠራው፣ በፍቅርህ ነው እንጂ በጠብህ ማን ደርሶ፣ ለወደድከው ማር ነህ ለጠላህም ኮሶ፣ የድንጋይ ባላ ነህ የብረት ምሰሶ፣ አሁን ለምን ዘራህ አንድዬ መፍረስን ደግሶ፣ አካሌን አትንኩት እንዲያው ዝም ነው እሱ አይጠመድም የአዳል በሬ ነው እያሉ ያዜማሉ በመረዋ ድምፅ። ግጥሞቹ የተጠኑ አይደሉም። መግቢያ ወይም ማንኳኩያ ስንኝ ከቤት ቤት አንድ አይነት ሊሆን ይችላል። ነገር ግን ሰውየው ወይም ሴትዮዋን ከተመለከቱ በኋላ ግጥሞቹን በቅስፈት የማፍለቅ ተሰጥኦ አላቸው። ቁመናን፣ መርዘም ማጠርን፣ መወፈር መቅጠንን፣ የመልክን ሁኔታ አቋቋምን የመሳሰሉትን በማየት ወዲያው ግጥም ይወረውራሉ።
ኧረ እንደው ገብራሪ ጫማ 40 ቁጥር ሽመሉ ከዘራ አይነጋገርም ታረፋ ሰው ጋር።
ሌሊት ዶሮ ሳይጮህ የመጮህ ምስጢራቸው በዋነኝነት ሽልማት ሰጪዎች ገና ከእንቅልፋቸው ሳይነሱ ለመድረስ ነው። አሁን እንኳን በቀንም ቢሆን አባውዴዎች ሲያዜሙ መመልከት አዲስ አይደለም። አትፍጠረኝ ስለው ፈጥሮኝ ለመከራ ሲያስጓጉረኝ ያድራል ካውራ ዶሮ ጋር ይላሉ በጠዋት ቁር መነሳታቸውን ለመግለጽ። እንግዲህ ጆሮ ግንዳቸውን በእጃቸው ደገፍ አድርገው ወይም አድርጋ ወይም አድርጎ ዓለም ዓለም የራስ ካሳ ሀገር ስሙ ነው ሰላሌ፣ ሸልመሽ ስደጅኝ ኮቱን ከቦላሌ፣ ካልተበጠበጠ አይጠጣም ጠጂ፣ እጅህ ይዘርጋልኝ ዝም አትበል እንጂ፣ ዓለም ዓለም የደንበኛ ልጅ ነሽ የባለ ነጋዴት፣ የሚጋፋሽ የለም ሁሉን አዙሪበት፣ እንጀራውን ይስጥሽ ደርቦ አነባብሮ፣ አንጀቴም ጠገበ ቢያይሽ አስቀድሞ፣ ዓለም ዓለም እየለደለደ ይወርዳል እንዶድ፣ ለድህነት መስራት ለሞትም መውለድ፣ እግዜር ጠጅ አይጠጣም ካለ ጌትነቱ፣ ማር ብሎ አይልክም ወይ ለገዛ ፍጥረቱ፣ ዓለም ዓለም ይላሉ። ካላጉረመረመ አይበላም ነብር፣ አቤት ካንደበቱ ያፈሰሰው ማር፣ ሲነጋ ሲነጋ የምስራች በሉ ሁልጊዜ ትንሣኤ ደግ የሠራ ሁሉ፣ ነጠላ ሆነና ብርዱ ገደለኝ፣ እባክህ ጌታዬ እጥፍ አልብሰኝ አልብሰኝ ቦላሌ ኮቱን ጨምርና ካላባቱ ሰጣ አትባልምና እያሉ ያሞጋግሳሉ። እንዲህ ብለው ብለው ካገኙ በኋላ እግዜር ይስጥልኝ፣ እግዜር ይስጥልኝ፣ የጠፋውን ይተካልን፣ የጎደለውን ይሙላልን፣ አውሎ ያግባልን፣ አድባር ደጁን ይጠብቅልን፣ እሱ ይለምንልን፣ ደርቦ ደራርቦ ይስጥልን፣ በረከቱን ያብዛልን ይላሉ።
መድኃኒዓለም ሙርት ይስጣችሁ፣ ካለ ይለይብን ጠላት ምቀኛችሁን በረከት ያርገው። እግዚአብሔር ሙርት ይስጥልን፣ ክፉ ይንካችሁ፣ ፍቅር እንደ ሸማ ያልብሳችሁ።
መስከረም ጠባ ወደ አገሩ ይመለሳል። በክረምት ብቻ ነው የምናየው። ሌሊት ሌሊት ሊነጋጋ አቅራቢያ ወንድና ሴት አባውዴዎች የየቤቱን ባለቤቶች ስም እየጠሩ በአማረ የዜማ ስልት ይለምናሉ።
ባረኩልኝ። ዋና ጤና ነው። ጤንነቱን ይስጣችሁ። መድኃኒዓለም ሙርት ይስጣችሁ፣ ካለ ይለይብን ጠላት ምቀኛችሁን በረከት ያርገው።